የኢትዮጵያ መገናኛ ብዙኃን ባለስልጣን በኢትዮጵያ ከጊዜ ወደ ጊዜ ቁጥሩ እየተመናመነ የመጣውን የህትመት መገናኛ ብዙኃን ዘርፍ ለማበረታታት ሁሉም ባለድርሻ አካላት የበኩላቸውን ሊወጡ ይገባል ብሏል። ይህ የተባለው የኢትዮጵያ ፕሬስ ድርጅት ብላቴናት የተሰኘ ወርሃዊ የልጆች መጽሔት ባስመረቀበት መርሃ ግብር ላይ ነው። በመርሃ ግብሩ ላይ የተገኙት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት ባደረጉት ንግግር በተለይ የህፃናት መጽሐፍት ከቀረጥ ነጻ ሊሆኑ እንደሚገባም ገልጸዋል። በመድረኩ ላይ የተገኘው ሪፖርተራችን ብሩክ አስቀናው ተጨማሪ ዝርዝር ዘገባ አሰናድቷል።
በኢትዮጵያ ለህትመት መገናኛ ብዙኃን ዘርፉ መዳከም በዋነኝነት ከሚጠቀሰው የህትመት ዋጋ መናር በተጨማሪ ከጊዜ ወደ ጊዜ የአንባቢዎች ቁጥር መቀነስም ሌላኛው ምክንያት እንደሆነ ይነሳል። በተለይም ልጆችን ማዕከል ያደረገ የህትመት መገናኛ ብዙኃን አለመኖሩና አሁን ያለንበት የዲጂታል ዘመን ትውልዱ የህትመት ውጤቶችን እንዳያገኝና የስሜት ትስስር እንዳይኖረው ከማድረጉም በላይ ላላስፈላጊ ተጽዕኖ እየዳረገ መሆኑ ነው የተገለጸው። በሀገሪቱ ከ80 ዓመታት በላይ በህትመት መገናኛ ብዙኃን ዘርፍ ሲያገለግል የቆየው የኢትዮጵያ ፕሬስ ድርጅት በበኩሉ ችግሩን ለመቅረፍ ልጆችን መሰረት ያደረገ ብላቴናት የተሰኘ 40 ገጽ ባለሙሉ ቀለም ህትመት ወርሃዊ የልጆች መጽሔት ማሳተም መጀመሩን ተናግሯል።
ብላቴናት ልጆች እየተዝናኑ እውቀት የሚገበዩበት፣ የንባብ ልምምድ የሚያደርጉበት፣ ልዩ ልዩ አስተማሪ ጨዋታዎችን የሚጫወቱበት እንዲሁም ስለ ሀገራቸው ወጥ የሆነ አረዳድ እንዲኖራቸውና በስነ ምግባር ታንጸው እንዲያድጉ ለማስቻል በጥንቃቄ ተዘጋጅቶ በየወሩ በየቤታችን የሚደርስ ኢትዮጵያዊ መጽሔት ነው።
በልጆች የህትመት ሚዲያ ማስታወቂያ ማስነገር የማይፈቀድ ከመሆኑም በተጨማሪ የባለቀለም መጽሔት ህትመት ከፍተኛ ወጪ የሚጠይቅ በመሆኑ ዘርፉን ብዙዎች የማይደፍሩት እንዳደረገው የተገለጸ ሲሆን፣ ፕሬስ ድርጅትም ማህበራዊ ኃላፊነቱን ለመወጣት በሚል ወደ ዘርፉ መግባቱን አመልክቷል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ በመርሃ ግብሩ ላይ ባደረጉት ንግግር የህትመት መገናኛ ብዙኃን ቁጥር መመናመኑን ጠቁመው ሁሉም ባለድርሻ አካላት ዘርፉን እንዲያበረታቱ ጥሪ አቅርበዋል።
ህትመት ቅድም የመገናኛ ብዙኃን በኢትዮጵያ ታሪክ እናት ናት። ዛሬ ላይ ግን ህትመት ያለችበትን ደረጃ እንመለከታለን። ህትመትን ማበረታታት በጣም ይገባናል። ህትመትን ማበረታታት የምንችለው ራሳችን ወደ ህትመት ስንዞር ነው። ማህበረሰቡ አንባቢያን በማንበብ፣ በመግዛት፣ በማሰራጨት ሁላችንም የበኩላችን ሚና መጫወት ይኖርብናል።
የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት በበኩላቸው በወረቀትና በሌሎች የጽህፈት መሳሪያዎች የተጻፉትን ከማንበብ የራቀ ትውልድ ዓለም ካከማቸችው እውቀት የተነጠለ እንደሚሆን ጠቁመዋል። ልጆች በጽህፈት መሳሪያዎች ከተጻፉ ጉዳዮች ጋር ግንኙነት እንዲኖራቸው በተለይ የህፃናት መጽሐፍት ከቀረጥ ነፃ ሊሆኑ እንደሚገባም ነው በንግግራቸው ያመለከቱት።
በተለይ ቤተሰቦች፣ መምህራን፣ ሚዲያዎች፣ ሌሎቹም ልጆች መጽሐፍትን እንዲያነቡ የሚያደርግ ማበረታቻ መደረግ መቻል አለበት። እንደውም በዚህ ሀገር ውስጥ የቀረጥ ነፃ ነገሮችን ልናደርግላቸው ከሚገቡ ጉዳዮች አንዱ የህፃናት መጽሐፍት ናቸው። ሰዎች የህፃናት መጽሐፍት እንዲያዘጋጁ፣ እንዲያሳትሙ፣ እንዲያሰራጩ ማበረታታት አለብን። የንግድ ድርጅቶች የህፃናት መጽሐፍትን የሚያሳትሙትን፣ የሚያሰራጩትን፣ ህፃናት ላይ የሚሰሩትን አካላት መደገፍ መቻል አለባቸው። እንደዛ አይነት ድጋፍ በሚያደርጉበት ጊዜ ከቀረጥ ነፃ እንዲሆኑ፣ እንዲበረታቱ፣ እንዲሸለሙ መደረግ መቻል አለባቸው። ካልሆነ ጉዳቱ የሁላችንም ነው የሚሆነው።
በመጨረሻም በብላቴናት ወርሃዊ የልጆች መጽሔት ምርቃት ላይ አግኝተን ያነጋገርናቸው ታዳጊዎች በመጽሔቱ መዘጋጀት የተሰማቸውን ደስታ ገልጸው ሕጻናትን ማዕከል ያደረጉ መጽሐፍትና መጽሔቶች መዘጋጀታቸው የተለያዩ ጥቅሞች እንደሚኖሩት ተናግረዋል።
በተለምዶ መጽሐፍ ማንበብን፣ መጽሔት ማንበብን፣ ጋዜጣዎችን ባህል አድርገን በተለምዶ እንድናነባቸው ይረዳናል።
ስልክ ስናይ አይናችን ነው የሚያመን። መጽሐፍ ብናነብ ደግሞ የተለያዩ ክህሎቶችን እንማርበታለን እና ደግሞ የተለያዩ ትምህርቶችን እንወስድበታለን።
እንደዚህ አይነት መጽሔቶች ሲኖሩ በደንብ ልጆችን እንዲሳተፉ እንዲያደርጉ፣ ሀገራችን እንዲያውቁ፣ እንዲወዱ፣ በደንብ ተሳትፎ እንዲኖራቸው እና እንደዚህ አይነት ተሳትፎ መኖሩ ለቀጣዩ ትውልድም ይኖራል። እንደዚህ ይሄን ባህሉን ለመቀጠል።
አይምሮን ከፍ ከፍ የሚያደርግ፣ ሞራል የሚሰጥ መጽሐፍ እንደሆነ ተገንዝቤበታለሁ። ትምህርትም ሰጥቶኛል።